አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለተ ማክሰኞ ሚያዝያ 15 ቀን 2016 ዓ.ም ሸገር ታይምስ ዕለታዊ ዜናዎችን ነው ተጀምረዋል። በቅድሚያም አበይት ነጥቦቹን አስቀድመን እናስተዋውቃችሁ። የራያ ተፈናቃዮች 50 ሺህ መድረሳቸው ታውቋል። ቆቦ በሰው ተጥለቅልቃለች። የአማራ elite በቁጣ ላይ ይገኛል ተብሏል። የተባበሩት መንግስታት ድርጅት ያወጣውን መግለጫ ዜናችን ይመለከተዋል። ህወሓት ለኢዜማ ትጥቅ የማስፈታት ክስ መግለጫ ምላሽ ሰጥቷል። ፌዴራል መንግስትም እኛም በዝምታ ስራችን እየሰራን ነው ብለዋል። ህወሓት ዝርዝር መረጃውን እንመለስበታለን። የአማራ ክልል መሪዎች የአሜሪካ ጉብኝት መቀጠሉ እየተሰማ ነው። ከዚህ በዘለልም ቤተክርስቲያን በቄስ በላይ ጉዳይ ምላሽ ሰጥታለች። 5 ሚሊዮን ዶላሩ ከቤተ ክህነቱ ጋር ይገናኝ ይሆን? የዜናችን ሌላኛው አካል ነው። የአማራ ክልል መዲና ባህር ዳር ምን ተፈጠረ? በከተማዋ ከቦምብ ጋር ተያዘ የተባለው ሰውና የፋኖ መሪዎች መግለጫ የዜናችን አካል ነው። አብራችሁ ልትቆዩ የጋበዝን። ወደ ዜናዎቹ አለፍን። ወደ ቀዳሚ ጉዳያችን አምራችሁ። ህወሓት ለኢዜማ ትጥቅ የማስፈታት ክስ መግለጫ ምላሽ ሰጥቷል። የፕሪቶሪያው ስምምነት ተፈጻሚ እንዳይሆኑ ከሚሰሩ ኃይሎች አንዱ ኢዜማ ነው ብለዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ባለፈው ሳምንት መጨረሻ ባወጣው መግለጫ በራያ አላማጣ አካባቢ ህወሓት እያደረገ ያለውን እንቅስቃሴ ማውገዙና የፌዴራል መንግስትም ህወሓትን በአፋጣኝ ትጥቅ በማስፈታት የፕሪቶሪያው ስምምነት ተፈጻሚ እንዲሆን ማሳሰቡ ይታወሳል። በመግለጫው በክህደት ተወልዶ በክህደት ያረጀ ስብስብ ነው ያለው ኢዜማ ህወሓት አሁንም ለሰላም ስምምነቱ እግሩን እየጎተተ እንደሆነና እያንዳንዱን ቀን በሴራ የሚያሳልፍ መሆኑን ጠቅሶ ኃይል ሊባል ይገባል ብለዋል። ከዚህ በተጨማሪም ህወሓት ፓርቲዎችን የመመዝገብ የማስተዳደር ስልጣን በተሰጠው ብሔራዊ ምርጫ ቦርድ እውቅና ያልተሰጠው ፓርቲ መሆኑ ሳያንስ ከዚህም ሲብስ መሳሪያ የታጠቁ ኃይሎች ያሉት ብቸኛ ስብስብ በመሆን ለከዚህ ቀደሙ ዛሬም ሽብር እየነዛ የሀገርን ሰላም ማደፍረሱን ቀጥሎበታል በማለት ማውገዙ ይታወሳል። ይህን ተከትሎ በትናንትናው ዕለት ህወሓት ለኢዜማ መግለጫ በሰጠው አጸፋዊ ምላሽ የፕሪቶሪያው ስምምነት ተፈጻሚ እንዳይሆን ከሚሰሩ ኃይሎች አንዱ ኢዜማ ነው ብለዋል። የህወሓት ጽህፈት ቤት የፕሮፓጋንዳ ዘርፍ ኃላፊ ኢያሱ ተስፋዬ ለቪኦኤ እንደተናገሩት ህወሓት በፕሪቶሪያው ስምምነት መሰረት በሰላማዊ መንገድ እየተንቀሳቀሰ እንደሚገኝ ነው የገለጡት። በአንጻሩ ኢዜማ በመግለጫው በህወሓት ላይ ያቀረበው ክስ በስምምነቱ መሰረት የሚደረገውን ሰላማዊ እንቅስቃሴ ለማደናቀፍ ከሚሰሩ ኃይላት አንዱ ያደርገዋል ነው ያሉት። በተደረሰው የሰላም ስምምነት መሰረት የፌዴራል መንግስትና የአፍሪካ ህብረት አደራዳሪዎች በተገኙበት አፈጻጸሙ በየጊዜው እየተገመገመ ነው ያሉት ኢያሱ ከባድና መካከለኛ የጦር መሳሪያዎችንም ህወሓት ከተቀመጠ የጊዜ ገደብ አስቀድሞ ማስረከቡን ይናገራሉ። ይህ ህወሓት ለጋራ ሰላም እንደቆመ ማሳያ ነው። የኢዜማ መግለጫ ስምምነቱ ሰላማዊ መንገዱን ይዞ እንዳይቀጥል ለማደናቀፍ ከሚሰሩት መካከል ያደርገዋል ብለዋል። ኢያሱ አያይዘውም ባለፉት ጥቂት ሳምንታት በራያ አላማጣ አካባቢ ህወሓት ያደረገው እንቅስቃሴ በስምምነቱ መሰረት የተደረገ ነው ባይ ናቸው። በህገ መንግስቱ መሰረት ሉዓላዊነታችንን ማረጋገጥና ተፈናቃዮች እንዲመለሱ ማድረግ የሚሉ ጉዳዮችን አስመልክቶ በየጊዜው በህወሓት በጊዜያዊ አስተዳደሩ የፌዴራል መንግስትና አደራዳሪዎች መግለጫ ሲሰጡ ቆይተዋል። ወደ ህገ መንግስታዊ ግዛታችን ለመመለስ የሚለውን በደረጃ ለመፍታት ኮሚቴዎች ተዋቅረዋል ነው ያሉት። አክለውም በአላማጣ የሚሆኑ ሌሎች የአካባቢ የተደረጉ እንቅስቃሴዎች በስምምነቱ መሰረት የተደረጉ እንደሆኑ ገልጸው የፌዴራሉ መንግስት ስራውን እየሰራ ነው፣ እኛም ስራችንን እየሰራን ነው ብለዋል። ዜናችን እንደቀጠለ ነው። የራያ ተፈናቃዮች 50 ሺህ መድረሳቸው ታወቀ። ግጭት ከተነሳባቸው የአላማጣ ከተማ፣ ዛታና ወፍላይ ራያ ወረዳዎች የተፈናቀሉ ሰዎች ቁጥር 50 ሺህ መድረሱን የተባበሩት መንግስታት የሰብአዊ እርዳታ ማስተባበሪያ ጽህፈት ቤት ኦቻ አስታውቋል። ተፈናቃዮቹ የተጠለሉባቸውን የዞን ባለስልጣናት ዋቢ አድርጎ ጽህፈት ቤቱ ሰኞ ሚያዝያ 14 2016 ዓ.ም ባወጣው ሪፖርት መሰረት ከተፈናቃዮቹ መካከል 42 ሺህ የሚሆኑ በሰሜን ወሎ የምትገኘው ቆቦ ከተማ እንዲሁም 8300 የሚሆኑት ደግሞ በሰቆጣና ዋግኽምራ ዞኖች ተጠልለዋል ብለዋል። አብዛኞቹ ሴቶች፣ ህጻናት፣ ታዳጊዎችና አረጋውያን ያሉበት ተፈናቃዮች በማህበረሰቡ ባሉ ቤቶች ለመጠለል እየሞከሩ እንደሆነ ገልጾ ሌሎች ደግሞ ከቆቦ ከተማ 3 ኪሎ ሜትር ርቀት በሚገኝ ጋራ ሌንጫ በተሰኘ ኢንዱስትሪ መንደር ክፍት ቦታ ላይ ተጠልለው ይገኛሉ ብለዋል። በዚህ ስፍራ የተጠለሉ ተፈናቃዮች በአስቸጋሪ ሁኔታ ለበልግ ዝናብ መጋለጣቸውን የጠቀሰው የመንግስታቱ ድርጅት መግለጫ የተወሰኑትን ተፈናቃዮች ወደ ሌላ ስፍራ ለማዞር እየተሞከረ እንደሆነ መሬት ላይ ያሉ አጋሮችን ዋቢ አድርጎ ጠቅሷል። ፌዴራል ኃይሎች ጣልቃ መግባታቸውን ተከትሎ በአላማጣ፣ ወልዲያና ቆቦ ከተሞች አካባቢ ትናንት ሚያዝያ 14 2016 ዓ.ም ጀምሮ የጸጥታ ሁኔታ የተረጋጋ መሆኑም ተገልጿል። ከአላማጣ ወደ ቆቦ የሚወስደው እንዲሁም ከአላማጣ ወደ ማይጨው የሚወስዱ መንገዶች ለትራንስፖርት ክፍት መሆናቸውን እንዲሁም ባንክን የመሳሰሉ ህዝባዊ አገልግሎቶች እንደገና ስራ መጀመራቸው ጠቁመዋል። በትግራይ ክልል የተቀሰቀሰውን ጦርነት ተከትሎ ወደ አማራ ክልል እንዲጠቃለሉ በተደረጉ የአላማጣ ከተማና ራያ ወረዳዎች እንደ አዲስ የተቀሰቀሰውን ግጭት ተከትሎ በአዲስ አበባ መቀመጫቸውን ያደረጉ የካናዳ፣ ፈረንሳይ፣ ጀርመን፣ ጣሊያን፣ ጃፓን፣ ዩናይትድ ኪንግደም፣ አሜሪካ ኤምባሲዎች ውጥረቱ እንዲረግብ ጥሪ አቅርበዋል። ኤምባሲዎች ሁሉም አካላት ትጥቅ በመፍታትና መልሶ ከማህበረሰቡ ጋር ለማዋሃድ እንዲሁም የተፈናቀሉ ዜጎችን ወደ መኖሪያ ቀያቸው ለመመለስ የሚደረጉ ጥረቶች ላይ አጽንኦት ሰጥቶ እንዲሰራ አሳስበዋል። ኤምባሲዎቹ ውጥረቱ እንዲረግብና ለሰላማዊ ዜጎች ጥበቃ ጥሪ ባደረጉበት በዚህ መግለጫ በአካባቢ የሚስተዋሉ ውስብስብ የፖለቲካና የጸጥታ ችግሮች ለመፍታትና የኢትዮጵያን ዘላቂ ሰላም ለማረጋገጥ ባለድርሻ አካላትን ያካተተ ሁሉን አቀፍ ንግግር ብቸኛው መንገድ ነው ብለዋል። ባለፉት ሳምንታት የራያ አላማጣ አካባቢዎች እንደ አዲስ ግጭት መቀስቀሱን ተከትሎ የተለያዩ አወዛጋቢ ሪፖርቶች ወጥተዋል። ጦርነቱን ተከትሎ በአማራ ክልል ስር የተጠቃለሉትን የአካባቢው አስተዳደራዊ መዋቅሮች ሙሉ በሙሉ መፍረሳቸው የተነገረ ሲሆን የአላማጣ ከተማ በመከላከያ ሰራዊትና በፌዴራል ፖሊስ ቁጥጥር ስር ከሚያዝያ 7 2016 ዓ.ም ጀምሮ መሆኑን የከተማዋ ከንቲባ ተናግረው ነበር። በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ግንባታ ማስተባበሪያና የብልጽግና ፓርቲ ምክትል ፕሬዝዳንት አደም ፋራ ግጭቱን ተከትሎ በሰጡት አስተያየት የይገባኛል ጥያቄዎች የሚነሳባቸውን አካባቢዎች በተመለከተ በሕግና በሰላማዊ መንገድ ለመፍታት ከስምምነት ላይ የተደረሰበት በመሆኑ ለመርህ ተገዢ መሆን ያስፈልጋል ብለዋል። የይገባኛል ጥያቄ የሚነሳባቸው አካባቢዎች ችግር ሰላማዊ፣ ሕጋዊና የሕዝብን ወሳኝነትን ባረጋገጠ አኳኋን መፍትሄ የሚያገኝበት ሁኔታ ለመፍጠር ውይይቶች ተደርገዋል፣ ስምምነት ላይ ተደርሷል። በዚያ መንገድም የፌዴራል መንግስት ለመፈጸም የተለያዩ ዝግጅቶችና ስራዎችን እየሰራ ነው ሲሉ አቶ አደም በብልጽግና ማህበራዊ ሚዲያ ገጽ ላይ በቀረበው መግለጫ ተናግረዋል። ከዚህ ውጭ የሚደረጉ ግጭቶችም ሆነ ትንኮሳዎች ተቀባይነት የላቸውም ያሉት አደም ሁሉም አካላት ለፕሪቶሪያው ስምምነት ተገዢ መሆን እንዳለባቸውም ገልጸው በስምምነቱ መሰረትም የህዝብን የስልጣን ባለቤትነት ባረጋገጠ መልኩ ተፈጻሚ ይሆናል ብለዋል። የፕሪቶሪያውን ስምምነት ተከትሎ ተግባራዊ ካልሆኑ ጉዳዮች አንዱ ተፈናቃዮች ወደ ቀያቸው የመመለስ ጉዳይ እንደሆነ የትግራይ ጊዜያዊ አስተዳደር ምክትል ርዕሰ መስተዳድር ጄኔራል ታደሰ ወረደም ከሰሞኑ ተናግረው ነበር። በቅርቡ በአፍሪካ ህብረት አማካኝነት በተደረገው ውይይትም ከፌዴራል መንግስቱ ጋር መግባባት ላይ እንደተደረሰም ገልጸዋል። መግባባት ላይ ተደርሶባቸዋል ካሏቸው ጉዳዮች መካከል ተፈናቃዮችን ለመመለስ በዋነኝነት በደቡብና ምዕራብ ትግራይ የተቋቋመው ህገወጥ አስተዳደሮችን ማፍረስ፣ የተደራጁ ታጣቂዎችን ቡድኖችን መበተን፣ ሌሎች ጉዳዮች ተፈጻሚ እንደሚሆኑም ጠቅሰዋል። ከሰሞኑ በተነሳው ግጭትም የአማራ ብሔራዊ ክልላዊ መንግስት ህወሓት የፕሪቶሪያውን ስምምነት ሙሉ በሙሉ በመጣስ አራተኛ ዙር ወረራ በህዝብ ላይ ፈጽሟል ሲል ከሷል። የክልሉ መንግስት ግጭቱን ተከትሎ ባወጣው መግለጫ ከትናንት ታሪካዊ ስህተቱ መማር የተሳነው ህወሓት የፕሪቶሪያው ስምምነት ሙሉ በሙሉ በመጣስ ለአራተኛ ዙር ህዝባችን ላይ ወረራ ፈጽሟል ብሏል። ክልሉ ይህንን ያለው ካለፈው ሳምንት ማብቂያ ጀምሮ በአላማጣና ራያ አካባቢዎች ለቀናት የዘለቀ የተኩስ ልውውጥ ከተካሄደ በኋላ በከተሞች የአካባቢ መከላከያና ፌዴራል ፖሊስ በዙሪያቸው ደግሞ የህወሓት ታጣቂዎች ገብተዋል የሚሉ ሪፖርቶች መውጣታቸውን ተከትሎ ነው። የክልሉ መንግስት ህወሓት ወረራ የፈጸመባቸው የራያ አላማጣ፣ ራያ ባላ፣ ኦፍላ፣ ኮረምና ዛታ መሆናቸውን በመግለጽ የክልሉ ህዝብ፣ የፌዴራል መንግስቱና ዓለም አቀፉ ህብረተሰብ ድርጊቱ እንዲያስቆሙ ጥሪ አቅርበዋል። የአማራና የትግራይ ክልሎች የይገባኛል ጥያቄ በሚያነሱባቸው አካባቢዎች ያሉ አስተዳደሮች በፌዴራል መንግስቱ እንዲፈርሱ እንደሚደረግ የመከላከያ ሚኒስትሩ አብርሃም በላይ ከዚህ ቀደም መግለጻቸው ይታወሳል። ሚኒስትሩ ባለፈው ዓመት የአሸንዳ በዓል ምክንያት በማድረግ በይፋ የፌስቡክ ገጻቸው ላይ በትግረኛ ባሰፈሩት ሰፋ ያለ የእንኳን አደረሳችሁ መልእክት አካባቢዎቹ ቀደም ሲል የተፈጠረ ሁኔታ በመጠቀም የተቋቋሙ አስተዳደሮች እንዲፈርሱ እንደሚደረግና በአካባቢዎቹ ከፌዴራል ጸጥታ ኃይሎች ውጭ የታጠቀ ኃይል እንዳይኖር እንደሚደረግ አስፍረው ነበር። የአማራ ክልል ከፍተኛ አመራሮች የልዑካን ቡድን የሰሜን አሜሪካ የስራ ጉብኝትና ውይይት እንደቀጠለ ነው። በዋሽንግተን ዲሲ ከተማ የተገኘውና በብልጽግና ፓርቲ የአማራ ክልል ቅርንጫፍ ጽህፈት ቤት ኃላፊ ይርጋ ሲሳይ የተመራው የልዑካን ቡድን ከኢትዮጵያውያንና ትውልደ ኢትዮጵያውያን ተወካዮች ጋር ውይይት ያደረገ ሲሆን በውይይቱም በርካታ ሀገራዊና ክልላዊ ጉዳዮች ተነስተው ግልጽነት ተፈጥሮባቸዋል ተብሏል። የውይይቱ ተሳታፊዎች በክልሉ እየተካሄደ ባለው የህግ ማስከበር ስራና የሰላም ሁኔታ፣ የልማትና የመልካም አስተዳደር ተግባራት ዙሪያ መክረዋል። ሀገራዊ የለውጥ ያሉት ጉዞና የነበሩና ያሉ ፈተናዎችም ላይ ሀሳቦች ተነስተው ተወያይተውበታል። ኢትዮጵያውያንና ትውልደ ኢትዮጵያውያን ሀገራዊና ክልላዊ ሁኔታውን በመረዳት ሚናቸውን ለመወጣት ትልቁ ችግር መረጃ ከትክክለኛውና ታማኝ ከሆነው አካል በተለይ ከመንግስት በወቅቱ ያለማግኘትና አሁን አሁን ስርዓት አልበኝነትና ማን አለብኝነት እየሰፋ ዜጎች እየታገቱ ገንዘብ መጠየቅ የህዝቡን የኖሩ እሴቶችን የሚሸረሽርና ወደኋላ የሚመልስ ስለሆነ መንግስት የህግ የበላይነትን የማስከበር ስራን አጠናክሮ እንዲቀጥል አጽንኦት ሰጥቶበታል የተባለው የልዑክ ቡድኑም አሁን የተፈጠረው አንጻራዊ ሰላም ወደ ተሟላ ሰላም እንዲመጣ፣ ኢንቨስትመንት እንዲስፋፋና ስራ ዕድል እንዲፈጠር ሁሉም አገራዊ አደራ ተሸክሞ እንደየእውቀቱና የስራ ስምሪቱ ሀገሩና ክልሉን የሚጠቅምበትን መንገድ በማመቻቸት የድርሻው እንዲወጣ ማብራሪያ ሰጥተው መግባባት ላይ ተደርሷል ተብሏል። የዕለቱ ዜናችን እንደቀጠለ ይገኛል።
ቤተ ክርስቲያን በቄስ በላይ ጉዳይ ምላሽ ሰጥታለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቀሲስ በላይ ጉዳይ ከቤተ ክርስቲያኗ ጋር የሚያገናኘው ነገር የለም አለች። ከሰሞኑ ቀሲስ በላይ መኮንን በሐሰተኛ ሰነድ 6 ሚሊዮን 50 ሺህ አሜሪካን ዶላር ገንዘብ ለማዞር ሞክረዋል በሚል ተጠርጥረው በቁጥጥር ስር የዋሉበት ጉዳይ በቤተ ክርስቲያኗ ጋር የሚያገናኘው ምንም ነገር እንደሌለ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ማስታወቋን ዶቼ ቬለ ዘግቧል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ግለሰቡ በቤተ ክርስቲያኗ በከፍተኛ ኃላፊነት የሚያገለግሉ ቢሆንም ተጭበርብረዋል ከተባለው ሰነድ ጋር ግን ቤተ ክርስቲያኗን የሚያገናኛት ምንም ነገር እንደሌለ አስታውቃለች። መምህር አካለ ወልድ ተሰማ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመንበረ ፓትርያርክ ሕዝብ ግንኙነት የሚዲያ ክፍል ዋና ኃላፊ ሊቀ አእላፍ በላይ መኮንን በሕግ ጥላ ስር በዋሉበት ጉዳይ ላይ ቤተክርስቲያን ጉዳዩን የመከታተል ጥረት ላይ ትገኛለች ብለዋል። ኃላፊው እስካሁን በተደረገው ክትትል ሊቀ አእላፍ በላይ መኮንን በሕግ ጥላ ስር የዋሉበት ጉዳይ ከቤተክርስቲያን ጋር የሚያገናኘው ምንም ጉዳይ እንደሌለና በግል ሕይወታቸው ውስጥ የገጠማቸው ነገር እንደሆነ ነው የተረዳ ነው ብለዋል። መምህሩ አክለውም በቀጣይ ጉዳዩ ቤተክርስቲያን የሚጎዳ ነገር አለው ወይ የሚለው በሕግ ክፍል በኩል ማጣራት እንዲደረግ ትዕዛዝ መተላለፉንም አመልክተዋል። ኢትዮጵያ በመጪው መስከረም የአፍሪካ ከተሞች ፎረም እንደምታካሄድ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ አስታወቁ። በመጪው መስከረም ዘላቂ የክትመት ምጣኔ አፍሪካ ትራንስፎርሜሽን አጀንዳ 2063 በሚል መሪ ሀሳብ የአፍሪካ ከተሞች ፎረም በአዲስ አበባ እንደሚካሄድ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ አስታውቀዋል። ምክትል ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩ ጽሑፍ ዛሬ የአፍሪካ ከተሞች ፎረም ብሔራዊ አስተባባሪ አብይ ኮሚቴ መክፈቻና የግንዛቤ መስጫ መድረክ አካሂደናል ብለዋል። ኢትዮጵያ እንደ ሀገር ታሪካዊት፣ የተባበሩት መንግስታትና የአፍሪካ አንድነት ድርጅት የአሁኑ አፍሪካ ህብረት መስራች ሀገር ይህንን ከ1500 በላይ ተሳታፊዎች እንደሚታደሙበት የሚጠበቀውን የአፍሪካ ወንድማማቾች መመካከሪያ መድረክ ለማዘጋጀት የተሰጣትን አፍሪካዊ ኃላፊነት በሚገባ ለመወጣት ዝግጁ መሆኗን በመድረኩ ተግባብተናል ሲሉም ገልጸዋል። የጎጃም ኮማንድ ፖስት መረጃ ባደረገው ክትትል ጽንፈኛ ሲል ለጠራው ቡድን ሊደርስ የነበረ 2500 ጥይት በቁጥጥር ስር መዋሉን አስታወቀ። በባህር ዳር ከተማ ቀበሌ 13 በተደረገው የክትትል ኦፕሬሽን ከተያዘ 2500 የኤኬኤም ጥይት በተጨማሪ 9 ካዝና፣ የመሳሪያ መጠገኛና ሌሎች መሰል ቁሳቁሶች በክልሉ ጽንፈኛው ቡድን በሚል ለተፈረጀው የፋኖ ታጣቂ ኃይል ሲጓጓዙ በቁጥጥር ስር ውለዋል ተብሏል። ጎጃም ኮማንድ ፖስት መረጃ ከዚህ ቀደም የህብረተሰቡን ሰላም ለማናጋት ሲጓጓዙ የነበሩ ያላቸው 5000 ጥይት፣ 32 ቦምብና ሌሎች ለሽብር ስራ የሚውሉ ቁሳቁሶች ለዚሁ ቡድን ከመድረሳቸው በፊት የማክሸፍ ግዳጆችን ሲወጣ እንደቆየም አስታውሷል። ኮማንድ ፖስቱ ጽንፈኛው ሲል የሚጠራው ቡድን በከተማው የሽብር ስራዎችን ለመፈጸም ቦምቦችና ጥይቶችን ከያሉበት እያፈላለገ እንደሚገኝ ታውቋል ያለ ሲሆን ይህንን የሚያመክን የክትትልና የአሰሳ ግዳጆችን ወደፊትም አጠናክሮ በመቀጠል የህዝብ ደህንነት የመጠበቅ ተልዕኮ ይቀጥላል ሲል የጎጃም ኮማንድ ፖስት አስታውቋል። ከዚሁ ጋር በተያያዘም በጎጃም አድማ በታኝ ሚሊሻና የመከላከያ ኃይል ከባድ ውጥረት ሰፍኗል ተብሏል። ባህር ዳርና ዙሪያ በፋኖ ቀለበት ውስጥ መግባቷ ሲነገር መሳሪያቸው 1 ለ6 በተጠረነፈባቸው አድማ በታኝ ፖሊስ እንዲሁም ሚሊሻ ኃይሎችና መከላከያ መካከል ከባድ ውጥረት ሰፍኗል እየተባለ ነው። ፋኖ መንግስቱ አማረ የተባለ አማጺው ኃይል አመራር ከሰባት ያላነሱ የከተማ ክፍሎች ፋኖ የቦምብ ጥቃቶች መሰንዘሩንና የተመረጡ ሰዎች ላይ ኢላማ ያደረጉ እንደነበሩ ተናግረዋል። አሁንም ፋኖን ይቀላቀላል ተብሎ የሚጠበቅ ብዛት ያለው የአድማ በታኝ ኃይል በመኖሩ የመከላከያ ኃይል እሱን ለመጠበቅ በሚያደርገው እንቅስቃሴ ከተማው ተወጥሯል በማለት ውጥረቱ የነገሰው ትናንት ከምሽቱ 1 ሰዓት በኋላ እንደሆነም ጠቅሰዋል። ፋኖ መንግስቱ አክሎም የብልጽግናን መዋቅር ከድተው ፋኖን የተቀላቀሉት ምንጣፍ አንጥፈን ተቀብለናል፣ ወደ ቤታቸው መመለስ የፈለጉትን ደግሞ ማቋቋሚያ ገንዘብ እየሰጠን ሸኝተናል ቢልም የባህር ዳር ከተማ ሰሞነኛ አሰሳ ግን ጽንፈኛው ሲል የሚጠራው ቡድን በከተማ የሽብር ስራዎች ለመፈጸም ቦምቦችና ጥይቶችን ከያለበት እያፈላለገ እንደሚገኝ በመታወቁ ነው ሲል የጎጃም ኮማንድ ፖስት ዘግቧል። ሌላኛው የፋኖ ታጣቂዎች አመራር ሙሉ ሰው አባት በበኩሉ መንግስት በባህር ዳር ከተማ የንግዱ ማህበረሰብ ላይ ከአቅም በላይ የሆነ የግብር ተመን በማውጣቱና አስገዳጅ የግብር ሰብሳቢ ኃይሎችን በማሰማራቱ ፋኖ የእርምት እርምጃ ወስዷል ብለዋል ሲል ይደመጣል። የእርምት እርምጃው በቀበሌ 14ና 16 የተወሰደ መሆኑን በመጠቆም በባህር ዳር ከተማ የተከሰተውን ውጥረት አስመልክቶ በከተማዋ ሰባት አካባቢዎች ላይ ተኩስ ልውውጥ እንዳለና በበርካታ አካባቢዎች የቦምብ ፍንዳታዎች መሰማታቸውን ተናግረዋል። ውጥረቱ የተከሰተው የመከላከያ አድማ ብተናና የሚሊሻ አባላት ይከዳሉ በሚል ስጋት መሳሪያቸውን 1 ለ6 ለመጠርነፍ ባደረገው እንቅስቃሴ ምክንያት ነው በማለት የአድማ በታኙና ሚሊሻ አባላት ከትናንት በስቲያ ምሽት ዲን ሳባታና አዴት ዙሪያ ከመከላከያ ጋር ሲታኮሱ አድረዋል ባይ ነው። የዕለቱ ዜናችን አበቃም። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።